በጉዳዩ ላይ የኢሚግሬሽንና የዜግነት አገልግሎት ምክትል ዋና ዳይሬክተር የሆኑት አቶ ቢቂላ መዝገቡ ተጨማሪ መረጃዎች ሊሰጡን እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ የምናደርግ ይሆናል። አቶ ቢቂላ፣ ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዛሬ ኤኤምኤን አጀንዳው ያደረገው አዲሱን የኤሌክትሮኒክስ ፓስፖርት የተመለከተ እንደዚሁ ደግሞ የህንፃ ግንባታችሁን የተመለከተ መረጃዎችን ወደ ተመልካቾች ስናደርስ ነበረ። መቼም ያው ኢሚግሬሽን ሲባል ብዙዎቹ አእምሯችሁ ውስጥ የሚመጣ ነገር አለ። ሰልፍ፣ ሰዎች ማማረር፣ ከዚህ በፊትም ሚዲያችን በተለያየ ጊዜ ዘግቦታል። ዛሬ ምናልባት እነዛ ችግሮች ተቀርፈው ይሆን? ይሄ አዲሱ ፓስፖርትስ በምን ያህል ደረጃ ይቀርፈዋል ብለን ይገመታል?
እሺ፣ አመሰግናለሁ። መጀመሪያ ላይ ይሄ የነበረው ችግር ምንድን ነው ብለን ስንነሳ ሰዎች አገልግሎት በሚፈልጉበት ልክ የአገልግሎት አማራጮችን አለማቅረብ ነው። ተቋሙ እያንዳንዱ ተገልጋይ የተለያየ አገልግሎት አማራጮች ይፈልጋል። ያ ማለት አንደኛው በአስቸኳይ አገልግሎት ይፈልጋል፣ አንደኛው በመደበኛው ይፈልጋል፣ አንደኛው ደግሞ በልዩ service የምንለው እኔ ህዝቡ ጋር መጋባት አልፈልግም፣ በልዩ እስከ ቤቴ ድረስ መጥታችሁ እንደዚህ አይነት አገልግሎት ብትሰጡኝ የሚል የተለያዩ አገልግሎት አማራጮችን ነው። ተቋሙ እንደዚህ አይነት አገልግሎት አማራጮችን አይሰጥም ነበር ከዚህ በፊት። ያንን ለማድረግ ደግሞ አንደኛ የህግ ማዕቀፎችም ችግር ነበሩት። ይሄንን የሚደግፍ የህግ አማራጮች ወይ የህግና አሰራር ጉዳዮች አልነበሩትም። ያም ቢኖር ደግሞ የነበረው ተቋሙ ላይ የነበረው የቴክኖሎጂ ጉዳይ expand የማድረግ ወይ ደግሞ እንደፈለግን የተለያዩ አሁን ቅድም ያነሳሁትን በየቦታ የተለያዩ አገልግሎት አማራጮችን ለመስጠት የሚያስችል ቴክኖሎጂ አልነበረም። ያንን እናርግ ብንልም ደግሞ የሰው ኃይል ውስን የሆነ የሰው ኃይል ነበረው። ሳይንሱ ደግሞ ኢሚግሬሽን አካባቢ መስራት ያለበት በጣም ንቁና ብቁ የሆነ የሰው ኃይል ነው የሚያስፈልገው። ከጊዜ ወደ ጊዜ ከቴክኖሎጂው ጋር መሄድ የሚያስችል የሰው ኃይል ነው የሚያስፈልገው። በአሁኑ በአዲሱ ላይ ግን ይህንን ሁሉም ይፈታል። ይሄ ሲፈታ ደግሞ የነበረው የህዝቡ ሲቸገርበት የነበረ ብቻ ሳይሆን መንግስትም እንደ መንግስት የወረሰው ችግር ይፈታል ብለን ነው የምናስበው።
አሁን ተገልጋዮች ተመዝግበው በተለያዩ ችግሮች ምክንያት በቀጠሯቸው ተገኝተው ፓስፖርታቸውን ላይወስዱ ይችላሉ። ተጨማሪ ክፍያ መክፈል ይሄ ፍትሐዊ ነው ወይ? ሌላ አማራጭ መፍትሄ የለውም ወይ?
ጥሩ ነው። እኛም መጀመሪያ እንደ ሪፎርም አንደኛ ያየነው እንደ ችግር ህዝባችን አገልግሎት ኦንላይን ከሞላ በኋላ በዚህ ቀን ነው የምመጣው ብሎ ቀጠሮ ያዝዛል። ከዛ በኋላ በተባለው ቀን ላይመጣ ይችላል። ይህንን የአገልግሎት option ወይ ደግሞ በፈለገበት ቀን መጥቶ አገልግሎቱን እንዲያገኝ ወይ ደግሞ በቀጠሮ ቀኑ ካለፈበት expire ወይ ደግሞ በቃ አገልግሎቱ የሚቋረጥበት ነበር። አሁን በአዲሱ system አንድ ሰው ቀጠሮ ያስይዛል። መጥቼ አሻራ በዚህ ቀን እሰጣለሁ፣ በዚህ ቀን መጥቼ ፎቶ እነሳለሁ ብሎ አንድ ቀን ቀጠሮ ያስይዛል። በዛን ቀን ቀጠሮ የማይመቸው ከሆነ በአዲሱ system በራሱ ቀጠሮ postponed ማድረግ ይችላል ማለት ነው። ነባሩ system ላይ ይሄንን ቀጠሮ postponed ማድረጊያ system ያንን feature system ኡ ስለሌለው የበፊቱ ችግር የነበረው ይሄን ነው። አሁን ላይ ግን በአዲሱ system ላይ ሰው ቀጠሮ አስይዞ በቀጠሮ ቀን የማይመቸው ከሆነ ወደ ሌላ ቀን postponed ማድረግ ይችላል ማለት ነው።
መልካም አቶ ቢቂላ፣ አሁን እንደምንመለከተው የቀድሞውንም እንደዚሁም አዲሱን ኤሌክትሮኒክስ ፓስፖርት ይዘው መጥተዋልና እንደው ምንድን ነው ልዩነታቸው? ከዚህ ከጥራት ጋር ተያይዞ ምን ያህል አስተማማኝ ናቸው? ምናልባት እነዚህ ፓስፖርቶች እንግዲህ የተለያዩ ጉዞ የሚያደርጉ ደንበኞች ሲኖራችሁ የመላፋት ወይም የእጅ ንክኪ ሲኖረው የመላላጥ ባህሪ ሊኖረው ይችላል። በምን ያህል የጥራት ደረጃ ነው የተገነባው? ልዩነቱስ እንዴት ነው የሚገመገመው?
በአይናችን እንደምናየው የ quality ውን በተመለከተ እንግዲህ በአይናችን ራሱ አይተን ከመጀመሪያው ስንጀምር የመጀመሪያው ፔጁ የዚህኛው እንደምታዩት በጣም ከርዳዳና polycarbonate የምንለው ነው።
አዲሱ ማለት ነው።
አዲሱ ላይ ከዚህ የዚህኛውን e-passport አንድ በጣም ልዩ የሚያደርገው ይሄንን ውስጥ ያለውን መረጃው ደህንነቱ የሚጠበቀው በ public key infrastructure የሚለው currently በኢንሳ ተሰርቶ የተመረቀው የዚህን security feature የዚህ ውስጥ ያሉትን መረጃ security ውን የሚያስጠብቀው በሀገራችን በሀገር በቀል ኢንሳ ውስጥ በተሰራው በ public key infrastructure ብለን የምንጠራው በሱ ሰርቲፊኬት ነው። የ root certificate owner የሆነው ኢንሳ በሀገራችን ተቋም ነው። ስለዚህ security ው ራሱ secure የሚደረገው ከሌላ ሀገር የተገዛ ሰርቲፊኬት ሳይሆን በዚሁ እዚሁ የተሰራ ኢንሳ ነው ማለት ነው። ስለዚህ ይሄኛውን ፓስፖርት ይዘን ስንጓዝ የራሳችን digital identity የራሳችንን በዲጂታል መልክ ይዞ እንደመጓዝ ማለት ነው። ያ ማለት የሆነ ሀገር ላይ ስንሄድ አሻራችንን በሰጠነው ቁጥር እዚህ ጋር ያለው አሻራና እጃችን match መሆኑን እንዲሁም ደግሞ የአይናችን አሻራ እዚህ ጋር ያለው እዚህ ውስጥ ያለው የአይናችን አሻራና የራሳችንን cross check ያደርጋል። ያ ማለት ኮፒ መደረግ አይችልም ማለት ነው። የበፊቱ ላይ ግን የአንድ ፓስፖርት ላይ አራት ሰው፣ አምስት ሰው ወይ ደግሞ ከኢሚግሬሽን ውጭም ሌሎች ሌሎች አገር ላይ ሊሰራ ይችላል። የአሁኑ ላይ ግን ከዲዛይኑ ጀምሮ የዲዛይን ባለቤትም እኛው ስለሆን በምንም አይነት ኮፒ ሊደረግ የማይችልበት ደረጃ ላይ ነው ማለት ነው።
መልካም። ዛሬ መቼም ኤኤምኤን አጀንዳ ስለሆነ በስፋት ተመልካቾች መረዳት ያለበት ጉዳይ አለ። አንደኛ አሁን ላይ እጃችን ላይ ያለው የበፊቱ ፓስፖርት በዚህ መቀየር ግዴታ አለበት ወይ የሚለው አንድ ነው። ሁለተኛ በፊት ላይ ባለ 16፣ ባለ 32 ገጾች እያል የምናሳትመው ፓስፖርት ነበረ። አዲሱ ፓስፖርት ላይስ ምናልባት የቅጠሎች የገጾች ብዛት መለያ ይኖረዋል ወይ? በተመሳሳይ የዲፕሎማት እንደዚሁም የአገልግሎትና የ ordinary ፓስፖርቶች አሉ። ከዛ ጋር ተያይዞስ የራሱ የነበረውን ያስቀጠለው?
አራት አይነት ፓስፖርት ነው ያለ ነው። ልክ በፊት እንደነበረው አንድ የጨመርነው ለስደተኞች የምንሰጠውን አንደኛ የጨመርነው አለ። እኛ ሀገር ስደተኞች ሌላ ዓለም ላይ move ማድረግ ከፈለጉ፣ ደርሶ መመለስ ሲፈልጉ ሌላ አንድ የጨመርነው አለ። ሌላው የነበረው የዲፕሎማት፣ የ service፣ መደበኛውና ለውጭ ዜጎች ደግሞ የምንሰጠው ወይ ደግሞ stateless ለሆኑ ሰዎች የምንሰጠው አለ። ከዚህ ውጭ አይነቶቹ ይሄንን ይመስላሉ። አሁን ላይ ግን እጃቸው ላይ በፊቱ ፓስፖርት የያዙ ሰዎች expire እስከሚያደርግ ድረስ፣ ጊዜው እስከሚያበቃ ድረስ ያንኑ መጠቀም ይችላሉ። ምንም ችግር የለውም። Expire ካደረገ በኋላ፣ ጊዜው ካበቃ በኋላ ነው መጥተው የሚቀይሩት። እንደ አጋጣሚ ግን የጠፋባቸው፣ የተበላሸባቸው ሰዎች ግን ማስተካከል ይችላሉ ማለት ነው። ያንን አሁን በጊዜ ሰሌዳ እንሰጣለን። አሁን በዲፕሎማት ብለን እንደዚሁም ደግሞ ወደ ordinary በጣም ሰፊ ቦታ ያዘጋጀነው አለ። ቅድም ያያችሁት የጎተራው ላይ እዛ ጋ አገልግሎት በቅርቡ የምንጀምር ይሆናል ማለት ነው። ይህንን መስጠት።
ከክፍያ ጋር ተያይዞ ምናልባት ቀደም ብላችሁ በቅርቡ የክፍያ ማሻሻያ ተደርጎ ነበረ። ምናልባት አዲስ ፓስፖርት ከመቀየሩ ጋር ተያይዞ የመጣ ለውጥ ይኖር ይሆን ክፍያ ላይ?
ምንም አይነት ጭማሪ አይኖረውም። ይሄ በነበረው ነው የሚቀጥለው።